እዚህ ነው ቅዱስ፣ ቅዱስ እዚህ ነው። አንተ ተረጋጋ።
ለቀኝ፣ በህግ ለቀኝ፣ ለቀኝ።
ተረጋጋ። እየሰማኸኝ ነው አይደል?
እንዴ ምንድን ነው አቡ? ምንድን ነው?
ጨርሱ።
በገንዘብ ምክንያት ሸጠችኝ። የእሷ ገንዘብ እኔም paralyze አደረገኝ። ያኔ የተቀበለችው ገንዘብ ነው አሁን እኔ እንደዚህ እንደሆነ ያደረገኝ።
አንተ የአቶ ኤፍሬም ልጅ ነህ?
አዎ የእሱ ልጅ ነኝ። ግን እኔ እሱን እንደ አባት ማየት አልፈልግም።
ለምን?
እንጂ እሷን በጭራሽ አይቻት አላውቅም ነበር። እንደዛ የሚያደርገችው ለምን እንደሆነ ራሱ እኔ ልትገልጽልኝ አልቻለችም። እህቴ ከአባቴ ጋር ነው ያደገችው።
ማሞ እኔ እንደዚህ አይነት ይሆናል ብዬ አላሰብኩም ነበረ። ኋላ ላይ ግን አረ ይቅር ምናምን ስላት ወደ ማስፈራሪያ ምናምን ገባችኝ። በቃ መስራት ጀመርኩ።
ሞክረው ነበር ግን paralyze ስለሆንኩ እንዴት ልፈርመው? መፈረም አልችልም። አሰቃይተውኛል እኮ ሰውነቴ ሙሉ ሽባ እስከሚሆን ድረስ።
አልፈርምም ስላልካቸው ነው የሁሉ ድብደባና እንግልት የደረሰብህ?
አዎ አባቴ በጣም ወንጀለኛ ነው። በጣም ብዙ የማይሆኑ ስራዎች ይሰራል። ሰው ይበድላል። ሰው መበደል ብቻ ሳይሆን በእናቴ ላይ ራሱ ብዙ ብዙ በደል አድርሶባታል። ብዙ።
ወደ እናቴ ቤት ውሰዱኝ፣ ከዚህ አስወጡኝ፣ እኔ እንደዚህ አይነት ህይወት አልለመድኩም፣ ምንድነው አንድ ቦታ ላይ ቁጭ ብዬ ምናምን ብዙ በቃ የማይለው ነገር የለም። እና እንደዚህ አዎ ሲያስቸግረኝ አንዳንድ ጊዜ ያው እንደምታየውም እሱም ወጣት ነው እና
አንተም ትደበድበው ነበር? ትደበድበው ነበር?
አዎ ግን እህቴ በእናቴ በኩል ብቻ ነው አንድ የምንሆነው እንጂ አባቴ እህቴን አልወለዳትም። የነበረች እኛ እንደ ተስፋ እናቴ ነበረች።
ቅዱስ አሁን እንደዚህ
የምወዳቸው ሰዎችም እናቴ ብቻ ነበረች። እናቴን አሳስተውኛል። እኔ መኖሬ ምንም ጥቅም የለውም። ግን በቃ ምን ልበል?
ቅዱስ አይዞህ፣ ይኸውልህ እኔ አንተ ስሜትን ለመጉዳት ፈልጌ ሳይሆን
እኔ ብቸኛ ልጁ አይደለሁም።
ማለት
ከኔ በፊት የተወለደች አንድ ሴት ልጅ አለች። መታ እና ያቺ አረመኔ እናት ሞተች እያለች እናቴን አረመኔ ያደርጋት ገደሏት። ይኸው እኔ አሁን እዚህ paralyze ሆኜ ያለሁት በሱ ምክንያት ነው። ያኔ ታግቼ አክስቴ አሳልፋ በገንዘብ ምክንያት በመስጠቷ ምክንያት ነው እዚህ ታግቼ paralyze ሆኜ ያለሁት።
እህትህ ግን ትመጣለች ወደዚህ ቤት?
አንዳንዴ ትመጣለች፣ ግን እኔን ለመንከባከብ ሳይሆን በዚህ እቤት ታግቼ በስትክክል ታግቼ መሆኑን አለመሆኑን ለማየት ነው የምትመጣው እንጂ ስለ እኔ ጤንነት፣ ስለ እኔ ደህና መሆን።
ገብታ ታወራሃለች። ግን
እህቴ ከእኔ ጋር ያላደገችበት ምክንያት አባቴ ከእናቴ ቀምቷት ነበረ ወንጀል ሊያሰራት፣ ምክንያቱም እኛን መበቀል ይፈልጋል።
ልጄን ነው የምፈልገው።
ልጄን ነው፣ ልጄን እሷን ነው
ልጄን ነው የምፈልገው። እኔ የምጠይቅህን ጥያቄ ብቻ ትመልስልኛለህ የሰማኸኝ ነው?
እኮ። ምንድን ነው መሳሪያ?
ልጅቷን ይዘህ መሄድ አትችልም።
ተረጋጊና ቁጭ በይ።
ልጅቷን ይዘህ መሄድ አትችልም። ልቀቀኝ!
ተረጋጊና ቁጭ በይ። እየሰማሽ ነው?
ልጅቷን ይዘህ መሄድ አትችልም።
ተረጋግተሽ ቁጭ በይ።
አትችልም እያልኩ
ይሁን ወንድ የሆነ ወንድ የሆነ ነው።
ቁጭ በል አንተ። አንተ ተረጋጋና ተረጋጋና ቁጭ በል።
ለምንድን ነው የምንወጣው?
ውሰዳት። አንተ የምትፈልገው እሱን ከሆነ ቅዱስን የማትሰጠኝ ከሆነ ማለት ነው ምንም አታመጣም። ልጅህን ይዣት እሄዳለሁ።
የተሳሳተ ሰው ነው እንትን የምትለው።
ልጅህን ይዣት እሄዳለሁ። እየነገርኩህ ነው።
ልጅ ብቻዋን
አንተም ብትሆን ምንም አታመጣም። ይኸውልህ እየሰማኸኝ ነው?
ማመጣውንማ ታያለህ፣ እሱን ታያለህ።
ግን በቅዱስ መታገት ውስጥ እጅሽ ከሌለበት ቀጥታ ሰሚር ያለበትን ቦታ እንድጠቁም ይፈልጋል፣ ወይ ደግሞ ሰሚርን ጠርተሽ እንድታመጭልኝ ይፈልጋሉ።
አሁን የምትለኝ ነገር እየገባኝ አይደለም። ቅድም ያልከኝና አሁን አልተገናኘም። ሰሚር እንደምትለው አይነት ሰው አይደለም።
ቆይ አሁን ከአንተ ጋር መጫጫወት አልፈልግም። ከመጫጫወታችን በፊት ይኸውልህ፣ ቆይ ቆይ ታየውልህ ሰሚር ተረጋግተህ አዳምጠኝ።
መጫጫወት አይደለም። ቆሜ ማየት ጀመርኩ ነገሮችን ተደብቄ እንዳልኩ ማለት ነው። እና ሌሎች ልጆች መጡ። ሌሎች ልጆች መጡና ይህ በዊልቸር ይሄዳል ያልኩ ልጅ በመኪና ጭኖት ይሄዳሉ።
ትንሽ ከብድ ነበር። ያው ብቻውንም ስለሆነ ባለቤቱን በህይወት ስለሌለች ትንሽ ከብድ ነበረ። እሱ ደግሞ field ም ይሄዳል።
ብዙም ይሄ ወንጀሎቹንም ያለው ማለት ይሄ ነው ብለህ ለህይወት አስጊ ነው እንደዚህ ብለህም በዛ ሰዓቱ መናገር የማያስፈልግም። እዚህ ታማሚ ልጅ አለችኝ። ምንም እኮ የምትለኝ ነገር እኮ አይደለም።
አንተ ስለዚህ ጉዳይ ምንድን ነው የምታውቀው? እሱ ስለሚልህ ጉዳይ አንተ ምንድን ነው የምታውቀው?
እነሱ ዝም ብለው ነው የሚያወሩት። ምንም የሚያውቁት ነገር የለም።
ልጅቷን እኮ ሊወስዷት ነው። ዓላማዬ እናቴን ለመርዳት ነው። ለዛም ደግሞ ደርሶልኛል። አሪፍ ቤት ነው በጣም።
አዎ ግን ማለት ይገለኛል ይህን ከሰማ ማለት
እኔ ነገርኩህ እኮ ለአንተም ለልጅህም ጥበቃ ማድረግ ያለብኝን ያህል ጥበቃ አደርግልሃለሁ። ለባለቤቱ ውስጥ የምታውቂው ነገር አለ?
ባለቤቱ በህይወት የለችም።
አንቺ እዚህ ቤት ከመግባትሽ በፊት ነበር ያረፈችው?
አዎ።
አንቺ ከመግባትሽ በፊት ሰሚርና ልጁ እንዴት ነበር የሚኖሩት?
ሰው ፍቃድ እንዴት ነው ሰው የዘላችሁ የምትገቡት?
አንተ ከማን ነው ፍቃድ ተቀበለ ቅዱስን ያገትከው?
እና መጋዘን ውስጥ እንዳልኩ አምሽቼ እየሰራው ነበረ እና በዊልቸር ይዘው መጡ። አንድ ልጅ እየገፉ ሲመጡ ምንድን ነው ብዬ ስጠይቃቸው።
ሰላም ሰላም፣ ጤና ይስጥልኝ። እንደምን ዋላችሁ፣ እንደምን ቆያችሁ፣ እንደምን ከረማችሁን? ይህ መብረቅ የተሰኘው የዩቲዩብ ቻናላችን ነው። እንግዲህ ውድ ቤተሰቦቼ በባለፈው ቪዲዮ ላይ እንደተመለከታችሁት አቶ ሰሚርን በቁጥጥር ስር ለማዋል ያደረግናቸው ብዙ ጥረቶች ነበሩ። አቶ ሰሚርን እንግዲህ በቁጥጥር ስር ከዋልነው በኋላ ቅዱስ ተወስዶበታል። ቅዱስን ሲወስዱ ተከታትዬ ቤት ድረስ ሄጄ አይቻቸዋለሁ ያለን አካባቢ እንግዲህ ደርሰናል። እንግዲህ ከዚህ ከመግባታችን በፊት አንዳንድ ነገሮችን ማጣራት ስላለብን አካባቢውንም ሰላም ላለማወክ በሚል እንግዲህ የህግ አካላትም እንዲሁም ደግሞ እኔ ጋር አብሮኝ ያሉት ቲሞች ተንቀሳቅሰው ነገሮችን እስኪያጣሩ ድረስ እኔ ለእናንተ መግቢያ እንዲሆን intro እየሰራው ልጠብቃቸው በሚል ነው እያደረግኩ ያለሁት። አካባቢው ሰላም መሆኑን፣ ይሄ አካባቢው ላይ ምንም አይነት የታጠቀ ሰው እንደሌለና ቅዱስ መኖርና አለመኖሩን ለማረጋገጥ ጥረት እየተደረገ ነው ያለው። ምናልባት ወደ ቤት ለመግባት የሚያመች condition ም ከሌለ ያሉትን ነገሮች አጣርተን ስንጨርስ ወደ እናንተ ውድ ቤተሰቦቼ በቪዲዮ ይዘን ለመምጣት ጥረት እናደርጋለን። ዛሬ በእርግጠኝነት አቶ ሰሚር ይዞን የመጣው ቦታ ወጥመድ ካልሆነና እየነገረን ያለው ነገር ትክክለኛ መረጃ ከሆነ ቅዱስን እናገኘዋለን ብዬ ተስፋ አደርጋለሁ። እንግዲህ እስኪ የምንደርስበትን ነገር በቪዲዮ የምንመለከት ይሆናል። ለዚህ የዩቲዩብ ቻናል አዲስ የሆናችሁ ካላችሁ ባካችሁ subscribe በማድረግ አሁንም እንድትደግፉን እንፈልጋለን። 50 ገብተናል። ነገ ደግሞ 100 እንደምንገባ እርግጠኛ ነኝ። ይህ ሁሉ ጥረት የእናንተ ነው እና ክብሩን ሁሉ ለእናንተ እሰጣለሁ። አሁንም እንግዲህ ለቪዲዮን share እና like ን በማድረግ ወዳጅ ዘመዶቻችሁን እንድታበዙልኝ ከዚህም በላይ እጥፍ ድርብ እንድንሆን እፈልጋለሁ። በተቻላችሁ መጠን ለወዳጅ ዘመዶቻችሁ ቪዲዮን share እና like ማድረጋችሁን አትርሱ። እስኪ ቅዱስ የሚኖርበትን ሁኔታ ለማጣራት ጥረት እናደርጋለን። ሁሉ ነገር ከተረጋገጠ በኋላ እንግዲህ በድጋሚ ካሜራዬን ለማብራት ጥረት አደርጋለሁ። የሚሳካልኝ ከሆነ ዛሬ ቅዱስን አግኝቼ ስለ አቶ ኤፍሬምም የተወሰኑ መረጃዎችን ማግኘት እንችላለን። ከዛ ውጭ ደግሞ ቅዱስ ታማሚ ነው ስለተባለ በምን አይነት ህመም ላይ እንዳለ፣ ሕክምና ምን አይነት እርዳታ እንደሚያስፈልገው ለማጣራት ጥረት እናደርጋለን። ከዛ ውጭም ደግሞ ኤፍሬም ይህን ያህል ጨካኝ ሆኖ ሳለ ለልጁ ለምንድን ነው ይህን ንብረት ለመተው የፈለገው የሚለውንም በቪዲዮ ላይ ለማጣራት ጥረት እናደርጋለን። እስከ ፕሮግራሜ ፍጻሜ ድረስ አብራችሁን ቆዩ። በዚህ ነው ጥንቃቄ እያደረጋችሁ። ወዴት ነው ያለው? ሰላም ነው?
እንዴት ሰላም ነው?
እንዴት ነህ? ሰላም ነው።
አለን አለን።
ተረጋጋና እስኪ ማን ያለው ውስጥ?
ካሜራውን አጥፋ።
ቤት መግባት እፈልጋለሁ።
አይ no no no፣ ካሜራውን አጥፋልኝ።
አንዴ ቤት ገብቼ check ማድረግ እፈልጋለሁ።
ማነህ አንተ? ማነህ?
እኔ ህግ አካል ነኝ
እኮ ካሜራውን አጥፋልኝ መጀመሪያ። እሺ
አንዴ ቤት ገብቼ ውስጥ ያለውን ነገር ማረጋገጥ እፈልጋለሁ።
እኮ ከመጠየቅ በፊት መጀመሪያ ማን ነው ቅዱስ?
ቅዱስ እዚህ ነው ያለው? ቅዱስ እዚህ ነው ያለው?
አባ ዘርበል ካሜራውን አጥፋልኛ መጀመሪያ።
አንተ ይኸውልህ፣ ቅዱስ እዚህ ነው ያለው ወይ?
ማን ነው ቅዱስ? እኔ ስለምትሉት ሰው የማውቀው ነገር የለም እንዴ። ምን ሆነ?
አንተ ተረጋጋ። ይኸውልህ፣ ተረጋጋ።
ለቀኝ፣ በህግ ለቀኝ።
ይኸውልህ፣ እየሰማኸኝ ነው አይደል?
ለቀኝ። እኮ መጀመሪያ ካሜራውን እንዴ ምንድን ነው አባ ምንድን ነው?
ህግ ታውቃለህ አይደል? ጨርሱ፣ አስቀምጠው።
እንዴ?
ኧረ እዚህ ነው ቅዱስ፣ ቅዱስ እዚህ ነው። እንግዲህ ውድ ቤተሰቦቼ ያው ቅዱስ እንግዲህ ያለበት የጤና ሁኔታ ትንሽ አስከፊ ሁኔታ ላይ ያለው፣ የያዙትን መንገድ ትክክልም ነው ትክክልም አይደለም ወደሚለው እንትን ውስጥ ነው ያለነው። ለማንኛውም መጀመሪያ የሚያስፈልገውን የሕክምና እርዳታ እንዲደረግለት እያደረግኩ ነው ያለሁት። እስከዛ እንግዲህ እሱን ሲጠብቀው ከነበረው ሰውዬ ጋር ትንሽ መጫወትም ማውራትም ያለብን ጉዳዮች ስላሉ ነው ተመልሼ እንግዲህ ካሜራዬን ለማብራት የሞከርኩት እንጂ በእርግጥ ሀሳቤ የነበረው ምንድነው ቅዱስን ካገኘው በኋላ ቪዲዮ ሙሉ ለሙሉ አቋርጬ ቅዱስን ይዞ ከዚህ ቤት መውጣት ነበር ሀሳቤ። በገባንበት ሰዓት ላይ ግን ያየነው ነገር ትንሽ የሚደብር ነው። ሙሉ ለሙሉ ማለት ይቻላል ቅዱስ መንቀሳቀስ አይችልም። ሙሉ ለሙሉ paralyzed እንዲሆን ተደርጓል። ምን እንደደረሰበት አላውቅም፣ ግን የሚያሳየው ነገር ውስጥ ያለው ነገር ስናይ እንግዲህ የሚያሳየን ነገር እንደነበረ እሱም ደግሞ ካፉ ሲያወራው የነበረው ነገር ብዙ ድብደባና እንግልት እንደደረሰበት ነበር እየነገረኝ የነበረውና ለማንኛውም ይኸውልህ ከአሁን በኋላ እኔ እናንተ ምንም የምንወሻሽበት ነገር የለም። እያንዳንዱ እየተፈጠሩ ያልነበሩትን ነገሮች ማወቅ እፈልጋለሁ። አንተ እንዴት አድርገህ ነው ከሰሚር እጅ ከመጋዘን ይሄን ልጅ ተቀብለህ ወደዚህ ይዘህ የመጣው?
በመጀመሪያ ሴት ነበረች እንትን ያለችኝ ያወራችኝ ማለት ነው። እኔ ጎዳና ነበረ የምኖረው፣ እንደዚህ አይነት ህይወት ምናምን አልነበረኝም፣ ስራም ስላልነበረኝ እና ስራ እየፈለኩ ነበረ። በዛ ላይ ደግሞ ክረምት ነገር ነው እና ዝናቡ ምናምን ስላለ ስራ እየፈለኩ ነበረ። ከዛም በኋላ እሷ እንደዚህ ስራ አለ ቀለል ያለ ስራ ነውና እና ትሰራዋለህ ቤትም ምናምን ምግብም ይመቻችልሃል አለች እና በጣም ደስ አለኝ። ምክንያቱም አንደኛ ብር ከማግኘት ባሻገር ቤትም አለ ምግብም ይመቻችልኛል እና ያው እንደዛ ስትለኝ ነው ወደዚህ ስራ የገባሁት እና እሷ ብዙም አላቃትም።
አንተ እኮ ወጣት ነህ፣ በዛ ላይ ምንም የጎደለ ነገር የለም። ተሸክመህም ሮጠህም መብላት የምችል አይነት ሰው ነው አይደል?
አዎ።
ታዲያ ምን አጨማልቆ እንደዚህ አይነት ወንጀል ነገር ውስጥ አስገባ?
አሁን እኔ ተስፋ በቆረጥኩበት ሰዓት ላይ ነው የመጣችልኝ ሴትዮዋ ማለት ነው። ጨለም ብሎብኝ ነው ብዙ ሰው ስለማላቅ ምናምን፣ ልብሴም እንደዚህ እንደምታየኝ አይደለሁም። ልብሴም ልክ አልነበረም እና ሰዎችን ሳትጠይቅ ሊያምኑኝ አልቻሉም። ምንም ስራ ካለ አሰሩኝ ችግር የለም ምናምን ሊያምኑኝ አልቻሉም። ያው እንደምታውቀው ለጎዳና ልጆች ያለው አመለካከት ጥሩ አይደለም እና በቃ ሊያምኑኝ አልቻሉም። ስለዚህ በቃ እሷ ባለችኝ ተስማማሁ። እኔ እንደዚህ አይነት ይሆናል ብዬ አላሰብኩም ነበረ። ኋላ ላይ ግን አረ ይቅር ምናምን ስላት ወደ ማስፈራሪያ ምናምን ገባችኝ። በቃ መስራት ጀመርኩኝ ማለት ነው።
ማነች እቺ? ቆይ አለቃ ተብያችሁ ማነች? አታውቃትም ስሟንም ምናምን?
እኔ አላውቃትም። ያው አንዳንድ ጊዜ ነው መታ check የምታደርገው፣ የሚጎል ነገር ካለ ደውልላታለሁ ምናምን። ከዛ ውጪ እኔ አላውቃትም እሷን።
ስለዚህ ይሄ ልጅ የመጠበቅ ስራ ያንተ ስራ ነው።
አዎ።
ይሄ ልጅ ግን እዚህ ቤት ከገባ በኋላ ብዙ እንግልትም ድብደባም ተፈጽሞበታል።
አዎ አንዳንድ ጊዜ ሲያስቸግር ምናምን ነው ሌላም ሰው ይመጣል። እኔ ብቻ አይደለሁም እንደዚህ አይነት።
አንተም ትደበድበው ነበር?
አዎ ሲያስቸግረኝ አንዳንድ ጊዜ ያው እንደምታየውም እሱም ወጣት ነው እና አዎ።
ትደበድበው ነበር?
ስለ
አፍህ ሞልተህ ደግሞ ታወራለህ አይደል? ደበድበው ነበር ያ?
አዎ ምን ላድርግ ብለህ ነው? አሁን እኮ እየጸጸተኝ ነው። እኔ ፈልጌው አይደለም እንዳልኩ አስገድዳኛለች በጣም። ከዛ ከገባሁበት በኋላ አረ ይሄ ነገር ይቅር ምናምን ስላት አስፈራርታኛለች።
ምን እንዳይመጣብህ።
እንደነገርኩ ያው ወድጄ ሳይሆን ተገድጄ ነው አሁን እያደረግኩ ያለሁት የምነግርህ።
ሌላ ማን ነው መጥቶ የሚደበድበው?
አላቃቸውም እኔ ከእሷ እሷ ናት የምትልከው።
እሱ ቆይ ምን ብሎ ነው የሚያስቸግራችሁ? ቅዱስ ሲጀምር
ወደ እናቴ ቤት ውሰዱኝ፣ ከዚህ አስወጡኝ፣ እኔ እንደዚህ አይነት ህይወት አልለመድኩም፣ ምንድነው አንድ ቦታ ላይ ቁጭ ብዬ ምናምን ብዙ በቃ የማይለው ነገር የለም። እና እንደዚህ አይነት ህይወት ያየ ልጅ አይመስልም። በቃ ስልህ ብዙ በቃ እኔ ምነግርህ ነገር የለም። በቃ ይሄ ልጁ በጣም ያሳዝናል። አንዳንድ ጊዜ እኔም ቆም ብዬ አስብና አዝናለሁ። ግን ስራዬ ነው አስፈራርታኛለች እና በቃ
ስራ ስለሆነ እንጀራ ስለሆነ የሰው ደም እያፈሰስክ አንተ ትበላለህ አይደል? ደግሞ አፍህ ሞልተህ ትለኛለህ።
ምን ላድርግ፣ ያው እንግዲህ የእንጀራ ነገር ነው እኮ።
ይኸውልህ ቅዱስ ምን አይነት ጉዳት እንደደረሰበት የሕክምና ባለሙያዎቹ አጣርተው እስከሚነግሩኝ ድረስ ነው እንደዚህም ዝም ብዬ ተረጋግቼ የማወራ። እያንዳንዱ ለደረስክበት እያንዳንዱ ላደረስክበት ዱላ ማለት ነው በእጥፍ ነው የማስከፍል።
አረ እንደዛ ማለት እኮ አይደለም።
የሰማኝ ነው አይደል? በእጥፍ ነው የማስከፍል።
አይደለም። ስማኝ ስማኝ፣ እውነት አይደለም።
ይኸውልህ ከምን አለ አሁን ይኸውልህ ተረጋጋ።
ይኸውልህ ስማኝ፣ ይኸውልህ አይደለም ስማኝ፣ ለምን አሰማኝም? እኔም እኮ ወድጄ አይደለም እኮ የገባሁት የእንጀራ ነገር ሆኖብኝ ነው። እኔ አላሳዝንም? ጎዳና ላይ ወድቄ እኔ አላሳዝንም?
የራስ ጉዳይ ነው እሱ፣ የራስ ጉዳይ ነው።
የምበላው አጥቼ። አረ በእግዚአብሔር ምንም ነገር እንዳታደርግ ምንም።
እየሰማኝ ነው አይደል? የራስ ጉዳይ ነው። በምን ዓላማ እንደምደበድቡት ብቻ ነው ማወቅ ፈልገው። ሲጀምር ስለሚያስቸግር ሊሂድ ምናምን ስለሚላችሁ ብቻ አይደለም። ምናልባት እሱ አቀርቷል የተባሉት ዶክመንቶች ወይም ደግሞ ሀብት ንብረቶች ስላሉ እነሱን ከሱ እጅ ለመውሰድ ከሆነ እየደበደባችሁት ያላችሁትና ያን ነገር አድርጋችሁት ከሆነ በግልጽ ንገረኝ። ከቅዱስ መረጃውን ከመውሰዴ በፊት ንገረኝ።
እኔ እንኳን እኮ ስላለው document ምናምን አይደለም፣ ሴትዮዋን ራሱ በስትክክል አላውቃትም እኮ በትክክል። እኔ እንደዚህ ቁጭ ብዬ ሰፊ ሰዓት አውርቻት አላውቅም። ሰፊ ሰዓት ያወራው ጎዳና ላይ እንዳልኩ ጎዳና ላይ።
የት ነው ያገኘች እሷ? ታዲያ እንዴት አንተን ልትመለምል ቻለች?
እኔ አላውቅም። ስራ እየፈለግኩ ነበረ። እሷ ስትነግረኝ በቃ ወዲያውኑ እሺ ያልኩት እና ግን እንደዚህ አይነት ስራ አልመሰለኝም ነበረ።
ማን ነበር ያልከኝ ስምህ?
እኔ አፈወርቅ ነው ስሜ።
አፈወርቅ። የሆነ የትርክት ታሪክ ዝም ብለህ እየነገርከኝ ከሆነ ይኸውልህ
አይ እመነኝ፣ ከዚህ ችግር የምታወጣኝ ከሆነ እመነኝ።
ሲጀምር ስራ ነው ከችግር ሊያወጣህ የሚችለው። አንተ ወጣት ነህ፣ ሰርተህ መብላት ትችላለህ። ተሯሩጠህ ተሸክም እንደማይ ምንም የጎደለ ነገር የለም አይደል? ሲጀምር ስለምንድን ነው ጎዳና የወጣው? ለምንድን ነው ከክፍለ ሀገር ተሰደህ ወደዚህ የመጣው?
ያው ቤተሰቦቼን ለመጦር ብዬ ነበረ። እርሻ ነበረን ምናምን እና ያም እርሻ ሊሳካልን አልቻለም። ስለዚህ ወደ አዲስ አበባ መጥቼ ያው ቤተሰቦቼን እንትን ማለት ነበረብኝ እና ከተማውን አላቅም ይዤ የመጣሁትን ምናምን እዛ መናኸሪያ እያለሁ ተሰረኩኝ። ከዛም በኋላ በቃ ጎዳና እዚህ ማውቀው ሰው ስላልነበረ ወደ ጎዳና ህይወት ገባ።
አንዳንዴ ግን እግዚአብሔር ይቅር ይበለኝና ማለት ብዙ ጊዜ ያው ክፍለ ሀገር እንደዚህ ጎዳና ላይ ወጥተን እንደዚህ መተን እንደዚህ ተቸግረን ምናምን የምትሉ ሰዎች እያቀረባችሁ ያላችሁ ተመሳሳይና አንድ አይነት ምክንያት ነው። ድራማቲክ እስከሚመስል ድረስ እያቀረባችሁ ያላችሁት ተገቢ ያልሆነ ምክንያት ነው። እኔ ስለሱ ጉዳይ አይደለም፣ ስለአንተም ምንም የሚያሳስበኝ ነገር የለም። አሁን በእርግጠኝነት ያው ምንድነው አንተ ወንጀል ስትሰራ ነው ያገኘው። ለሰራውም ወንጀል ደግሞ ተገቢውን ቅጣት የምታገኝ ይሆናል።
ኧረ እኔ እኮ አልኩህ እኮ እኔ የእንጀራ ጉዳይ ሆኖብኝ ነው እንጂ ወንጀል ላይ
የእንጀራ ጉዳይ ስለሆነ የእንጀራ ጉዳይ ሊሆን ይችላል፣ ግን ወንጀል ስራ የሚልህ ያስገደደ ሰው የለም አይደል?
እኮ። እና ታዲያ ያው አሁን እውነቱን ነገርኩህ አላቃትም እኮ፣ እኔ ባቃት እኮ ነግሬህ ነበረ።
አሁን አለቃ ይሄን ያለችው ሳታውቃት በመንፈስ ነው የቀጠረች።
እኔ እኮ በቃ ብር እንደዚህ ቤት ምናምን ስትለኝ በቃ እኔ ካለሁበት ሁኔታ አንፃር እኮ ነው የተመለከትኩት
እኮ። ታዲያ ከዚህ እዚህ ቤት መታ አታውቅም እሷ?
እሷ አንዳንዴ ነው የምትመጣው። ሌሎችም አሉ፣ ቅድም እንዳልኩ የሚደበድቡት አሉ። እያስቸገረ ነው ስላቸው የሚደበድቡት አሉ።
ከዛ ውጭስ ዶክመንቶች ምናምን ለማስፈረም ምናምን ጥረት እየተደረገ አልነበረም?
እኔ አላውቅም። እነሱ ሲገቡ እኔ ወደ ውጭ እወጣለሁ።
ያስወጡሃል?
አዎ።
እርግጠኛ ነህ?
አዎ።
ለማንኛውም እንግዲህ ውድ ቤተሰቦቼ ያው ቅዱስ የሚገኝበት የጤና ሁኔታ እስኪረጋገጥልኝ ድረስ እየጠበቅኩ ነው ያለሁት። ከዚህ ልጅ ጋር ምንም ይነግረኛል ብዬ የማስበው ነገር የለም። ለማንኛውም እሱን ውሰዱት። ለማንኛውም ውድ ቤተሰቦቼ እንግዲህ እስኪ ቅዱስ ያለበት ነገር እስኪረጋገጥ ድረስ የተወሰነ እንጠብቅና ምናልባት የሚቻል ከሆነና የሚፈቀድልኝ ከሆነ የጤና ባለሙያዎች የሚፈቅዱልኝ ከሆነ በድጋሚ ካሜራዬን አብርቼ ከቅዱስ ጋር ቁጭ ብዬ የተወሰኑ ነገሮችን ከሱ መረጃዎችን ምንም አይነት መረጃ ይሁን ከሱ የተወሰነ ነገር ስለደረሰበትም ነገር ይሁን ስለ ጤናው ሁኔታ ከዛ ውጭም ደግሞ የሚገኝበት እያንዳንዱን ነገር ለማጣራት ጥረት አደርጋለሁ። በምገባበት ሰዓት ላይ ያየሁት ነገር ተገቢም ስላልሆነ ነው ማንም ሰው ሳይገባ በሩን ለመዝጋት ያደረኩት ነገር ግርግር እንዳይኖር። እዛ ጋር የነበረበት ሁኔታ ጥሩ አልነበረም። ልብስም አልለበሰም። ልብስም ማልበስ ስለሚጠበቅብኝ ነበር በሩን የዘጋሁት። ለማንኛውም የጤና ባለሙያዎችን ውጤት እንጠብቅ። እስከዛ እናንተም ደግሞ ለዚህ ይህን ቻናል ለሌላ ሰዎች promote በማድረግ ወይም በማስተዋወቅ like እና share በማድረግ ቪዲዮን ለሌላ ሰው እያደረሳችሁልኝ እንድቆዩ እፈልጋለሁ። አዲስ የሚሆናችሁ ካላችሁ subscribe በማድረግ እንዲሁም ደግሞ ሁል ጊዜ ቪዲዮ በለቀቁ ቁጥር notification እንዲደርሳችሁ የደወል ምልክቷ ማብራታችሁን እንዳትረሱ። እስከ ፕሮግራሜ ፍጻሜ ድረስ አብራችሁን ቆዩ። እንግዲህ ውድ ቤተሰቦቼ ያው ቅዱስ ትንሽ የነበረበት ሁኔታ ጥሩ አይደለምና የተወሰነ የሕክምና እርዳታ እዚሁ ባለበት ቦታ ላይ እንግዲህ በእኛ የጤና ባለሙያዎች እንዲሰጠው እያደረግኩ ነበር የነበረው። ትንሽ ነቃ እስኪልም እየጠበቅኩ ነበረ። በዛ መሀልም እንግዲህ እሱ ጠባቂ የነበረውን የተወሰኑ ንግግሮች ከሱ ጋር ስናደርግ ነበር የነበረው። የነበረበት ሁኔታ ምን እንደነበረ ለምን እዚህ እንዳመጡትም ሲነግረኝ ነበር። ብዙ ነገር ከሱ ጋር ስናወራ ነበር የነበረው። እንግዲህ አሁን ደግሞ ቅዱስ ያለበትን ሁኔታ ቅዱስም ማን ነው የሚለውን ነገር ደግሞ ከራሱ አንደበትም ብዙ ነገር መስማት ስላለብን ቅዱስ እንግዲህ ለማውራት ፈቃደኛ እስከሚሆንና ትክክል የማውራት ሰዓት እስኪሆን ድረስ እየጠበቅን ነበር የነበረውና ለማንኛውም ቅዱስ ስላገኘው በጣም ደስ ብሎኛል። እስኪ እንዴት ነው ወደዚህ ቤት ሊያመጡህ እንደቻሉ የምታውቀው ነገር ካለ የምታስታውሰው ነገር ካለ እንድነግረኝ እፈልጋለሁ።
በሰዓቱ አክስቴ ቤት ነበርኩኝና ያኔ ምን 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 እንዳደረጉኝ ራሱ አላውቅም። አክስቴ ናት በቃ እዚህ ሁሉ ነገር ውስጥ እንድገባ ያደረገች። ከአክስቴ ቤት ነው ይዘውኝ የወጡት። ከዛ በኋላ ከቤት እንደወጣው ምንም ማስታውሰው ነገር የለም። ራሴ ስቼ ነበረ። ምን እንዳደረጉኝ አላውቅም። ስነቃ ያገኘሁት እዚህ ቤት ውስጥ ነው ራሴ።
በእርግጥ እንደሚባለው ግን በትክክል አንተ የአቶ ኤፍሬም ልጅ ነህ?
አዎ የእሱ ልጅ ነኝ። ግን እኔ እሱን እንደ አባት ማየት አልፈልግም።
ለምን?
ምክንያቱም በጣም ብዙ በደል አድርሶብናል። በተለይ ደግሞ በእናቴ ላይ። እናቴ በጣም በቃ እሱ እንደውም ሀብት አልነበረውም ማለት ይቻላል። የእናቴ ነው አብዛኛውን ሀብቱ። ግን በቃ እዚህ ጋር እሷ ሀብታም ስለሆነች ምናምን ሳይሆን በቃ ብዙ ሚስቶች አሉት፣ ከብዙ ሴት ጋር ያድራል ምናምን። እኛን ዞር ብሎ አያየንም። ከስንት አንዴ እየመጣ እንኳን እናቴን ያሰቃያታል።
ማለት አንተ አቶ ኤፍሬም የተለያዩ ሚስቶች እንዳሉት ከተለያዩ ሴቶች ጋር ያልሆነ ግንኙነት ውስጥ እንደሚገባ እንዴት ልታውቅ ቻልክ?
ምክንያቱም አባቴን አውቀዋለሁ እኔ። አባቴ በጣም ወንጀለኛ ነው። በጣም ብዙ የማይሆኑ ስራዎች ይሰራል። ሰው ይበድላል። ሰው መበደል ብቻ ሳይሆን በእናቴ ላይ ራሱ ብዙ ብዙ በደል አድርሶባታል። ብዙ።
እናትህ ከአንተ ጋር ከተለያየች ከተሰወረች ረጅም ጊዜ ሆኗታል። Almost ወደ አንድ ዓመት ሆኗታል አይደል? ከጠፋች እናትህ?
አዎ እንደዚህ ሆኗታል።
ታዲያ የት ነበረ? ምናልባት ልጇ ነህ፣ ብቸኛ ልጇ ነህ ብዬ አስባለሁ። የደወለች ምናምን የመጠየቅ ነገር አልነበረም?
እኔ ብቸኛ ልጇ አይደለሁም።
ማለት?
ከኔ በፊት የተወለደች አንድ ሴት ልጅ አለች።
ወይዘሮ ስንታየው ሌላ ሁለተኛ ልጅ አላቸው?
አዎ ከኔ በፊት የተወለደች አንድ ሴት ልጅ አለች።
ስለዚህ አቶ ኤፍሬም አንተንና አሁን አለች የምትለኝ እህትህን ነው ከወይዘሮ ስንታየው የወለደው?
አዎ፣ ግን እህቴ በእናቴ በኩል ብቻ ነው አንድ የምንሆነው እንጂ አባቴ እህቴን አልወለዳትም። እናቴ ብዙ ነገር ነግራኛለች። ከዚህ በፊት ባል እንደነበራት፣ ከኔ አባት በፊት ባል እንደነበራት ነግራኛለች። እና ከዛም የተወለደች ልጅ እንዳለች ነግራኛለች። ግን በቃ እንክብካቤ የምትሰጠው ለእኔ ነው እናቴ።
ምናልባት የሆነ ግራ እያጋቡኛሉ ብዙ ነገሮች አሉ። ዮናስ ምንም አይነት ግንኙነት እንዳልነበረው just ፍቅረኛ ብቻ እንደነበረ፣ ከዛ አቶ ኤፍሬም ከሱ ነጥቆት እንዳገባት ሀብት ንብረቷን ፈልጎ ከወይዘሮ ስንታየው ጋር እንደተቀላቀለ ምናምን ነበር አይደል? ነገር በግራ የሚያጋባ ነገር ነው። እሺ ቆይ እህትስ ታዲያ ለምንድን ነው ማለት እነ ወይዘሮ መድህንን ሳወራት መስፍንንም ሳወራው መስፍንም ብዙ ነገር ሲነግረኝ ነበር። ግን እህት የምትባል ነገር እንዳለ የነገረኝ ሰው የለም።
እህቴንም የምታውቀው እናቴ ብቻ ናት። እናቴ ብቻ ማለት እሷ ከሌላ ሰው እንደወለደች የነገረችው ለእኔ ብቻ ነው። እህቴን ራሱ በአይኔ አይቻት የማውቀው አሁን እዚህ የታገትኩበት ቦታ ካለው በኋላ እንጂ እሷን በጭራሽ አይቻት አላውቅም ነበር። እንደዛ የሚያደርገችው ለምን እንደሆነ ራሱ እኔ ልትገልጽልኝ አልቻለችም። እህቴ ከአባቴ ጋር ነው ያደገችው። በአይን እንኳን አይቻት አላውቅም ነበረ። ከታገትኩ በኋላ ነው ይሄን ሁሉ ነገር በአካል ራሱ እሷን ለማየት የበቃሁት። ግን በቃ ምን ልበል።
ቅዱሴ አይዞህ፣ እኔ አንተ ስሜትን ለመጉዳት ፈልጌ ሳይሆን ይሄን ነገር ማቋረጥ ካለብኝ አቋርጠዋለሁ፣ ችግር የለውም። አንተ እንትን እንድትል feel እንድታደርግ አልፈልግም። የምታውቃቸው እውነቶች ብቻ ማወቅ ስለፈለግኩ ነው። ማለት ቅዱሴ ትንሽ ግራ እያጋባኸኝ ነው ያለኸው። ብዙ ነገር check ለማድረግ ሞክሬያለሁ። ስለ ቤተሰቦቻችሁ በተለይ ስለ አንተና ስለ ወይዘሮ ስንታየሁ የተወሰኑ ነገሮችን ለማጣራት ጥረት አድርጌ ነበረ። ግን ማንም ስለ እህትህ ያወራኝ ነገር የለም። በተለይ አንተ ደግሞ እየነገርከኝ ያለው ጭራሽ ታላቅህ እንደሆነች ነው። አንተ ብቸኛ ልጅ እንደሆንክ፣ ከአቶ ኤፍሬም የምትወለደው ብቸኛ ልጅ መሆንን፣ ከዛ በኋላ ደግሞ እና ወይዘሮ መድን ቤት ወይም ከመስፍን ጋር በጣም አብሮ አደግ እንደሆናችሁ፣ ከዛ ግቢ እንደማጠፋ ብዙ ነገር ተነግሮኝ ነበረ። እህት ካለ ግን እንዴት ከእህት ጋር ልታድግ አልቻልክ የሚለው ነገር ጥያቄ ስለሆነብኝ ነው።
እህቴ ከኔ ጋር ያላደገችበት ምክንያት አባቴ ከእናቴ ቀምቷት ነበረ ወንጀል ሊያሰራት፣ ምክንያቱም እኛን መበቀል ይፈልጋል።
ማን አቶ ኤፍሬም ነው የምትለኝ?
አዎ አቶ ኤፍሬም።
አቶ ኤፍሬም ለምን ከእናትህ እሱ ያልወለደውን ልጅ ሊቀማ ይችላል? ሲጀምር እንደውም ይሄ ነገር ሊያስቆጣው የሚችል እሱ ትዳር ውስጥ ከመግባቱ በፊት ወይም እናትህን ከማግባቱ በፊት ስለዚህ ነገር ያውቃል እያልከኝ ነው?
ምክንያቱም ወንጀል እንድሰራለት ይፈልጋል። አዎ ያውቃል። ግን ከዛ ሁሉ ነገር በኋላ ልጅቷን ከቀማ በኋላ ንብረት ሀብቷን በሙሉ ቀምቷታል። እኛም መበቀል ስለሚፈልግ እኛን ወደ ታች ነው መጣል የሚፈልገው፣ ዝቅ ወደ ደረጃ በቃ እንድንኖር አይፈልግም ሁላ በህይወት። ይኸው እኔ አሁን እዚህ paralyze ሆኜ ያለሁት በሱ ምክንያት ነው። ያኔ ታግቼ አክስቴ አሳልፋ በገንዘብ ምክንያት በመስጠቷ ምክንያት ነው እዚህ ታግቼ paralyze ሆኜ ያለሁት።
እንጂ ከዛ በፊት ጤነኛ ነበር?
ከዛ በፊት ሙሉ ጤነኛ ነበርኩ። እናቴ በህይወቴ እየነበረች ጤነኛ ነበርኩ።
ዝም
አክስቴ የእናቴ እህት አብራ እየነበረች ጤነኛ ነበርኩ። ግን በገንዘብ ምክንያት ሸጠችኝ። የእሷ ገንዘብ እኔም paralyze አደረገኝ። ያኔ የተቀበለችው ገንዘብ ነው አሁን እኔ እንደዚህ እንደሆነ ያደረገኝ።
ቅዱሴ ምናልባት አውቃለሁ ብዙ ነገር እንደደረሰብህ፣ ብዙ ነገር መጋዘኖች ውስጥም ስታድር እንደነበረ፣ አሁንም እንደዚህ አይነት ስሜት ውስጥ ከገባ በኋላ ወደዚህ አይነት ቦታ ላይ አንቀሳቅሰው እንደዚች ትንሽ የቤት ውስጥ ደብቆ እንዳስቀመጡ አውቃለሁ። ብዙ ነገር መንቀሳቀስ እንደማትችል፣ እጅህም እግርም እየታዘዘ እንዳልሆነም ከሕክምና ባለሙያዎቹም ለመረዳት ችያለሁ። የደረሰብን ነገር ሳልረዳህ ቀርቼ አይደለም። በእርግጠኝነት ግን አሁን እየነገርከኝ ያለኸው ነገር ወይዘሮ ስንታየው ሞታለች ወደሚለው ድምዳሜ ለመምጣት ትንሽ የሚከብደኝ ነገሮች አሉ። ምክንያቱም ወይዘሮ ስንታየው ከተሰወሩ almost ወደ አንድ ዓመት ጊዜያቸው ነው። አሁንም ነገሮችን ለማጣራት ወደ እሳቸውም ለመሄድ አንዳንድ ነገሮችን ፍንጮችን እየፈለግን እያጣራን ያለነው፣ ግን ወይዘሮ ስንታየው ወደ ክፍለ ሀገር ውስጥ እየኖሩ እንጂ እንደሞቱ የሚገልጽ ነገር እስካሁን ድረስ ምንም አይነት መረጃ አላገኘንም። ለማንኛውም ይህን ጉዳይ በደንብ የምናጣራበት ይሆናል። ምናልባት እስኪ እሳቸው መሞታቸውን የሚነገር ነገር ከማን ነው ለመስማት የሰማኸው? መሞቷን ያረጋገጥከው ከማን ሰምተህ ነው?
እህቴ ናት የነገረችኝ። ጥቁር በጥቁር ለብሳ እያለቀሰች መታ እና ያቺ አረመኔ እናት ሞተች እያለች እናቴን አረመኔ ያደርጋት ገደሏት፣ ተባብረው ገደሏት ከአባቴ ጋር። አባቴ ያኔ አንዳንዴ ሊያየን ሲመጣ ያሰቃየን ነበረ። ያኔ ይበድላት ነበር እናቴን፣ እንደሚገላትም ይዝትባት ነበረ ከኔ ፊት። ይኸው ከዚህ ሁሉ ጊዜ በኋላ ህይወቷን አጣለች እናቴ።
ቅዱስ ያዝናለሁ፣ የደረሰብህ ነበር ከባድ ነው። ግን ይሁን ያልገባኝ ነገር አለ። ማለት እህትህ ከእናትህ ብቻ ነው አይደል የምትወለደው? ማን ነበር ያልከኝ ስሟን?
አዎ ልክ ነህ። የእህቴ ስም ማርታ ነው። ከእናቴ ብቻ ነው የምትወለደው። ግን አባታችን ለመበቀል ሲል ከልጅነቷ ጀምሮ ወስዶ ስላሳደጋት እዛ ወንጀል መስራት ለመደች። ብዙ ነገር ብቻ ህይወቷ የሚያስጠላ ነው። ለእሷ ግን አሪፍ መስሎ ነው የሚታያት። እነሱ ወንጀለኛ ናት። በጣም አረመኔ ጨካኝ ናት እንደ አባቴ።
አቶ ኤፍሬም ግን እኮ ብዙ ነገሮች ስናጠራ ማለት አንድ ልጅ ብቻ እህቱ ጋር እንዳስቀመጠ ነው የምናውቀው እንጂ ሌላ ተጨማሪ ምናልባት በዚህ ጉዳይ ላይ ከሉሌ ጋር ቁጭ ብለን ብዙ ነገር ማውራት ሳይኖርብን አይቀርም። ቅዱሴ እኔ ግራ እየገባኝ ነው ያለው። እሺ አቶ ኤፍሬም ማርታን ከእናትህ ወሰዳት፣ የእሱ ልጅ አይደለችም። ግን በቃ ያው ትዳሩን መመስረት ስላለበት cover ማድረግም ስለፈለገ ነው ብለን እናስብና ከዛ አንተ ተወለድክ። ይሄ ሁሉ ጊዜ እህትህን አይታት አታውቅም አይደል?
አዎ አላውቅም።
ታዲያ እንዴት ነው ድንገት መታ አንተ ከታገትክ በኋላ እዚህ ከመጣ በኋላ እህት ነኝ ብላ ታሪክን ስትነግርህ ወይ የሆነ ነገር ስታወራ እንዴት እህቴ ነሽ ብለህ አምነህ ተቀብለህ የእናትህን መሞትም ስትረዳ ወይም ስትነግርህ ልትቀበል የቻልከው እንዴት ነው?
ምክንያቱም ነግሬሃለሁ ከዚህ በፊት እናቴ ሚስጥር ነግራኛለች። እኔ ብቻ ማውቀው ሚስጥር ከሌላ ሰው እንደተወለደች እህቴ ነግራኛለች። እና የእሷ ልጅ በቃ እንደሆነች ነው የማውቀው። ምክንያቱም ሌላ ሴት መጥቶ እንደዚህ ሊለኝ አይችልም። አረመኔ እናቴ ብሎ ሊነግረኝ አይችልም። ስለ እናቴ ጨካኝ ነገር ሊነግረኝ አይችልም። ምክንያቱም እናቴ ጥሩ ሰው ነበረች። ሀብት ንብረት ሰው የምትረዳ ሰው ነበረች።
አሁን እኔ እሺ አቶ ኤፍሬምስ ማለት በእናት ስም የነበሩትን ሀብት ንብረቶች እንዳለ ጥቅልል አድርጎ እንደወሰደ አውቃለሁ። ከዛ በኋላ ግን ለአንተ መቋቋም ይሆናል ለአንዳንድ ነገር ይሆናል ብሎ ያሰበውን የተወሰነ ሀብት ንብረት ትቶ ነበር አይደል?
ነበረ። ግን በጣም ትንሽ ሀብት ነው። በጣም ትንሽ ምንም አያደርግም። ያ ህይወት ሊለውጥ አይችልም። ያን ሁሉ ሀብት ወስዶ ያችን የምታክል ነገር ማለት በጣም
እሺ ይሁን፣ እሺ ችግር የለውም። ከሱ ምንም አዘኔታን ወይም ርህራሄን ስለማንጠብቅ ምን አይነት ሰው እንደሆነም ስለምናውቅ ለአንተ ያ ነገር ማድረጉ በጣም አስገርሞኝ ነበረ። እንደዚህም ያስባል እንዴ ብዬ እስክጠራጠር ድረስ ያደረገኝ ነገር ነበረ። ታዲያ ያ ሁሉ ነገር ካደረገልህ አሁን ለምንድን ነው አቶ ኤፍሬም አንተ እንድትታገት የፈለገበትና እዚህ እንድትመጣበት የፈለገበት ዋነኛው ምክንያት ምንድን ነው?
ምክንያቱም በእናቴ ስም የነበሩ በእኔ ስም ያሉ ሀብቶች አሉ። እኔ ከሞትኩኝ ያን ንብረት ሀብት ማግኘት አይችልም፣ መንግስት ነው የሚወርሰው። ስለዚህ ያን ሀብት ወደ ራሱ ማድረግ ስለሚፈልግ እኔ እንዲሞት አይፈልግም። እኔ ታግቼ እኔ paralyze አሁን እንደምታይ paralyze ሆኜ ከዛ ያን ወረቀት አምጥቶ እንዲያስፈርመኝ ያን ሀብት ሊያስፈርመኝ ነው እዚህ አሳግቶ እናቴን ገሏት ያለው።
ታዲያ ከዛ እዚህ ከመጡ በኋላ ወረቀቱን ለማስፈረም ምንም አይነት ጥረት አላደረጉ?
ሞክረው ነበር ግን paralyze ስለሆንኩ እንዴት ልፈርመው? መፈረም አልችልም። አሰቃይተውኛል እኮ ሰውነቴ ሙሉ ሽባ እስከሚሆን ድረስ።
አልፈርምም ስላልካቸው ነው የሁሉ ድብደባና እንግልት የደረሰብህ?
አዎ ከዛ በኋላ በስንት ስቃይ ሲያስሞክሩኝ እንኳን ይኸው paralyze አደረጉኝ። ምንም ማድረግ አይችሉም። አሁን ላይ ያላቸው አማራጭ እኔ እንዳይለቁኝ ሚስጥር አወጣባቸዋለሁ። ስለዚህ ያላቸው አማራጭ እኔን ይዘው ሀብት ንብረቱም ተወረሰም አልተወረሰም ብቻ እኔን እዚሁ እስከ ሞቴ ድረስ እዚሁ ሊያቆዩ ነው የፈለጉት መሰለኝ።
ምን አይነት ጭካኔ፣ ምን አይነት አረመኔነት ነው? ማለት ቢያንስ የገዛ ልጅህ ነው አይደል? እኔ እንደውም ማለት በቃ የሆነ የሆነ ሰዓት ላይ የተወሰነ ሀብት ንብረት በሱ ስም ትቷል ምናምን ሲባል አቶ ኤፍሬም ላይ ያልጠበቅኩትን አይነት ርህራሄ አይቼ ነበረ። አሁን ግን እዚህ ጋር እየነገረኝ ያለው ነገር እናትየው ሆን ብላ በሱ ስም አዙራ ያለችው ሀብት ንብረት አለ። ያንን ጠቅልሎ ለመውሰድ እንዲመቸው ወዳጅነትን ለመፍጠር ይመስለኛል። ወዳጅነትን ለመፍጠር ከቅዱስ ጋር ትንሽ ለመግባባትም የተወሰነ ሀብት ንብረት የሚንቀሳቀስበትን ነገር ትቶ ዋናውን የሚፈልገውን ነገር ጠቅልሎ ለመውሰድ ጥረት እያደረገ ያለ ነው የተሰማኝ ያለው። አላቅም ውድ ቤተሰቦች፣ እኔ ከዚህ በላይ ምን ማለት እንዳለብኝ ራሱ። እሺ ከዛስ በኋላ ምን ተፈጠረ?
ከዛ ሁሉ ነገር በኋላ እናቴም በሕይወት የለችም። እህቴም እንደ አባቴ ወንጀል እየሰራች ነው።
እህትህ ግን ትመጣለች ወደዚህ ቤት?
አንዳንዴ ትመጣለች፣ ግን እኔን ለመንከባከብ ሳይሆን በዚህ እቤት ታግቼ በስትክክል ታግቼ መሆኑን አለመሆኑን ለማየት ነው የምትመጣው እንጂ ስለ እኔ ጤንነት፣ ስለ እኔ ደህና መሆን
ገብታ ታወራሃለች። ግን
ምንም ብታወራም ጥሩ ነገር የምታወራው ነገር የለም። ስለ ጭካኔ ነው የምታወራው እየመጣች ስለ እናቴ ጭካኔ ነው የምትነግረኝ። እዛ በአባቴ አይምሮ የተመረዘውን አይምሮ ይዛ መታ ነው እዚህ ለኔ የምትነግረኝ።
ንብረቱንስ ፈርምልኝ ወይ ንብረቱን አስተላልፍ ምናምን የሚል ነገር ቀርቦልህ አያውቅም?
ያውቃል። ይሄን ሁሉ እኮ ንብረት ፈርምልኝ በሚል ነገር እኮ ነው ሰውነቴን paralyze አድርጎ ያስቀሩኝ።
ግን እህትህ ሆና ይሄን ሁሉ ጭካኔ፣ ድብደባ ምናምን እንደሚደርስብህ አባትህም ያውቃል፣ እህትህም ታውቃለች።
ሁለቱም እኮ ጨካኝ ናቸው። እህቴ እኮ ከአባቴ ጋር ነው ያደገችው። ጨካኝ እንዴት ላትሆን ትችላለች? አባቴ ደግሞ ከሷ የባሰ አውሬ ነው። ማንም ያውቃል እኮ እናቴን እንደዛ ሲዝትባት የነበረው፣ እንደዛ ሲያሰቃያት የነበረው ለመሄው መጨረሻዋ ሞት አደረገው።
አይ ቅዱሴ፣ ለእሱ ገና የምናጣራው በሂደት ላይ ያሉ ብዙ ነገሮች አሉ ብያለሁ። አሁን ወይዘሮ ስንታየው ሞተዋል ብለን ድምዳሜ መስጠት የምንችልበት አይነት ሁኔታ ላይ አይደለም ያለነው። የተነገረን ነገሮች አሉ። እዚህ ሚዲያ ላይ ማውጣት ስለማልፈልግ ነው፣ ካሜራ ስላበራው ነው። ለራስህ እነግርሃለሁ። ምክንያቱም የሆነ ፍንጭ ላይ ሳንደርስ ቀድሜ ካወጣሁት ይህንን መረጃ የአቶ ኤፍሬም ሰዎች ተንቀሳቅሰው የምፈልገው መረጃ ሊያሳጡብኝ ይችላሉ እንጂ እየሄድንበት ያሉ የተወሰኑ ነገሮች አሉ። እሱን አሳውቅሃለሁ፣ እነግርሃለሁ። ግን በእርግጠኝነት እናትህ ሞታለች ማለት የምንችልበት አይነት ሁኔታ ላይ አይደለም ያለነው። ግን ምናልባት ያው የደረሰባት ነገር፣ የደረሰባት ጉዳት፣ መገፋት፣ ያ ሁሉ ነገር ማጣት፣ ከዛም በኋላ ደግሞ በአንተ ላይ ምን ሊደርስ እንደሚችል ምናምን ስለምታውቅ ለጊዜው ራሷንም ሸሽጋ ወይም ሰውራ ሊሆን ይችላል። ስልክም ምናልባትም ደግሞ አንተ እንደምገምተውም አይነት በእነ አቶ ኤፍሬም ሰዎች አንተ ጋር እንዳለው አይነት ምናልባት እሷ ጋር የሚቀረው ሀብት ንብረት ካለ እሱን ለመቀበል ብሎ የሆነ ነገር አድርጓት የሆነ ቦታ ሸሽጎ አስቀምጧትም ሊሆን ይችላል። አላቅም። ያሉትን ነገሮች በሂደት የምንደርስባቸው ይሆናል። አሁን እዚህ አሳሳቢ የሚሆነው ጉዳይ ምንድነው? ያንተ ጤንነት ጉዳይ ነው። እኔ እንደ ወንድምህ አይተኝ የፈለግከውን ነገር ልጠይቀኝ ትችላለህ። የፈለግከውን ነገር ማድረግ በምችለው ልክ እንዳለ አደርግልሃለሁ። አውቃለሁ ምን ያህል በምትወደው ሰውና የኔ ነው ባልካቸው ሰዎች መከዳት ምን ያህል ሊያስከፋ፣ ሊያስቆጣህ፣ ሊያናድድህ እንደሚችል አውቃለሁ። ግን ያው እግዚአብሔር ነገሮችን ለበጎ ነው የሚያደርገው። ምናልባት አንተ እንደዚህ መሆንህ ሌላ ሰው እንዲያስተምር ፈልጎ ሊሆን ይችላል።
አጉል ተስፋ አትስጠኝ። እኔ ምንም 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 ተስፋ የማደርገው ነገር የለም። የነበረችኝ አንድ ተስፋ እናቴ ነበረች።
ቅዱስ አሁን እንደዚህ
የምወዳቸው ሰዎችም እናቴ ብቻ ነበረች። እናቴ አሳስተውኛል። እኔ መኖሬ ምንም ጥቅም የለውም። አክስቴ የለችም፣ አባቴ የለም፣ እህቴ ምላት ራሱ እናቴ ነገረችኝ የለችም።
ሲጀምር ቅዱሴ በእንደዚህ ሁኔታ ላይ ባልነግርህ ደስ ይለኛል። ግን አክስትህን ካሁን በኋላ ያው በህግ አርሟት እስክትወጣና ተመልሳ ተስተካክላ ጤነኛ እስከምትሆን ድረስ በህግ ጥላ ስር ነው የምትውለው። መስተካከል መቻል አለባት። ለገንዘብ ብላ የእህቷን ልጅም እህቷንም ምናልባት ሸጣት ሊሆን ይችላል፣ አላቅም። ኑሮዋን ምናምን ያስተካከለችበት ሁኔታ ለአንተም dramatic ነው በጣም። የነበረችበትን ሁኔታ ታውቃለህ። ከዛ ውስጥ ተቀይሮ ያን የመሰለ ቤት መግዛት፣ ለልጇ መኪና መግዛት ምናምን፣ ሱፐር ማርኬቶች፣ ኮስሞቲክስ ቤቶች መከፋፈት ምናምን dramatic የሆነ change ነው አይደለ?
በእኔ ህይወት እኮ ነው እሱ። በእኔ ሰውነት፣ በእኔ ህይወት፣ በእኔ ስጋ እኮ ነው የሁሉ ነገር የተገዛው። በእኔ ነፍስ እኮ ነው የሁሉ ነገር የተገዛው።
ቅዱሴ ለእያንዳንዱ ሰው የድርሻውን ዋጋውን እንሰጠዋለን። ይኸውልህ አባትም ቢሆን ለአንተ ላይም እናትህ ላይም ላደረሰው በደል ዋጋውን የምናስከፍለው ይሆናል። እኔ አሁን ይኸውልህ ትንሽዬ እንድታወራኝ ከአንተ ምናልባት audience መስማት የሚፈልገውም ነገር ስላለ ነው አንተን ቁጭ ብለህ እንድታወራኝ ያደረግኩት እንጂ አሁን ባለህበት ሁኔታ አንተንም ማስጨነቅም ማዋራትም የለብኝ፣ ተገቢም አይደለም። አንተ የሚያስፈልግህን የሕክምና እርዳታ ማድረግ አለብህ። ትንሽም ቅድም አይተሃል፣ ካሜራ ከማብራቴ በፊት ከሕክምና ባለሙያዎች ጋር ትንሽ ጭቅጭቅ ውስጥ ገብተን ነበረ። ግማሹ እንዳወራ ፈቃደኛ ነው፣ የተወሰኑት ደግሞ አይ በዚህ እንደዚህ አይነት ሁኔታ ላይ ማውራት የለበትም፣ መጀመሪያ በስነ ስርዓት ሄዶ ሙሉ የሕክምና ምርመራ ከተደረገለት በኋላ ያሁን ያለህበት የ paralyzed ያደረገህ ነገሮች ሙሉ ለሙሉ check ተደርገው የሚድንበት መንገድም ካለ ወይም የሚሆን የሚደረግለት ሕክምናም ካለ ሁሉን ነገር check ካደረግን በኋላ ነው ማውራት የምትችለው ብሎኝ ነበረ። እና ያው የተወሰኑ ነገሮች ካወቅሁ አሁንም የሰጠኸኝ አሪፍ አሪፍ ነገሮች አሉ፣ ፍንጮች አሉ። አንተም ደግሞ ይህንን ነገር የእናትህን ሀብት ንብረት እንግዲህ ከእናት ከአባቶቿ በውርስ ያገኘችው ብዙ ነገሮችን እንግዲህ አሳልፈህ ላለመስጠት ያደረከው ትግል ለዋጋ እንዳስከፈለህ አውቃለሁ። ከአሁን ሰዓት ጀምሮ እንግዲህ በእኛ ቁጥጥር ስር ነው የምትሆነውና የሚያስፈልግህን የሕክምና እርዳታ ሁሉ ልናደርግልህ ቃል እንገባለን። እንደነገርኩህ ቅዱሴ የምትፈልጋቸው የሚያስፈልጉህን ነገሮች ጠባቂዎችም የሚመደቡልህ ይኖራሉ። በየሰዓቱ እንዲቀያየሩም እናደርጋለን። የሚያስፈልግህንም ሕክምና እንሰጣለን። ሲጀምር በእንደዚህ አይነት የጤና ሁኔታ ላይ ሆነህ ራሱ እንደዚህ አይነት ቦታ ላይ መተኛትህ ተገቢ አይደለም። በእርግጥ ትንሽ የተሻለ ነገር ያየሁት ያደረጉልህ ነገር እንደዚህ አይነት ምቾት ያለው ሶፋ ላይ ማድረጉ፣ ፍራሽ ላይ ቢያደርጉ ኖሮ ትንሽ ያለህበትን ሁኔታ ወደ አስጊ ነገር ይከተው ነበረ። እንደዚህ አይነት ቦታ ላይ መሆንህ ተገቢ ነው። ቅዝቃዜ ባይኖረው ኖሮ ቤቱ ብዙም comfort ከሰጡክ ያ ነገር ተመቻችቶ ነርቮች ደንዝዘው እንዲቀሩ ያደርጉ ነበረ። ያን አለማድረጋቸው ትንሽ ተገቢ ቢሆንም
አሁንም እኮ ተመሳሳይ ነገር እኮ ነው። ምንም እኮ ለውጥ የለውም። ያው እኮ ነው። ሰውነቴ ተጎድቷል። ሙሉ ለሙሉ በሚባል ደረጃ ተጎድቷል።
ዛሬ ናቲ ቅዱስ ይኸውልህ እግዚአብሔር መንገድ አለው፣ በውሃ ውስጥ መንገድ አለው እግዚአብሔር። አሁን ያለህበትን ነገር አትብ።
ያን ሁሉ ጊዜ እኮ ይደርስልን ነበር። አምላካችን ቢሆን ኖሮ ያን ሁሉ ጊዜ ይደርስልን ነበር። እናቴን ከማጣቴ በፊት ይደርስላት ነበር። እኔ እንደዚህ ከመሆኔ በፊት ይደርስልን ነበር።
አይዞህ ቅዱስ ይኸውልህ አይዞህ ተረጋጋ ብቻ አንተ ከተረጋጋልኝ በቂ ነው። ሌላውን እንግዲህ ሰዓትና ጊዜ የሚፈታው ጉዳይ ሆነ። ለማንኛውም ውድ ቤተሰቦቼ ያው ቅዱስ ካለበት የጤና ሁኔታ አንጻር በዚህ ሰዓት ላይ የተወሰኑ ፍንጮችን ለማግኘት ነው እንዲቀመጥ ያደረኩት። እሱንም ደግሞ በሕክምና ቲሙ መካከል ትንሽ ክርክር ተፈጥሮ ነበረ። የተወሰነ ቢያወራው ችግር የለውም የሚል አለ፣ ደግሞ ሙሉ ለሙሉ ማውራትም የለበትም የሚል team ነበረ። እንግዲህ በመጨረሻ ላይ እንግዲህ ወደ መስማማቱ መተን የተወሰነች ደቂቃ እንኳን ከኔ ጋር መጫወት የሚችል ከሆነ ብቻ ነው ፈቃደኛ እንዲያደርጉልኝ የጠየኳቸው። እሱንም አሳክተውልኛል። ስለዚህ እንግዲህ ውድ ቤተሰቦቼ ቅዱሴ ሙሉ ለሙሉ በጤናው ሁኔታ በደንብ ከተረጋገጠ በኋላ የሚያገግምበት ሁኔታ አሁንም ካለበት የተሻለ comfort የሚያገኝበትንና የተሻለ ሕክምና የሚያገኝበት ቦታ ላይ ካደረግነው በኋላ በድጋሚ በቪዲዮ ይዤው እንደምመጣ ቃል ገባላችኋለሁ። እስከ ፕሮግራሜ ፍጻሜ ድረስ አብራችሁኝ ስለቆያችሁ ከልብ አድርጌ ነው የማመሰግናችሁ። ለዚህ የዩቲዩብ ቻናል አዲስ የሆናችሁ ካላችሁ subscribe በማድረግ ቤተሰቡን ደግፉኝ። እንዲሁም ደግሞ ቪዲዮን like እና share በማድረግ ለወዳጅ ዘመዶቻችሁ እንድታደርሱልኝ እፈልጋለሁ። የምደርስበትንም ነጥብ በቀጣይ ቪዲዮ ወደ እናንተ ይዤላችሁ የምመጣ ይሆናል። በቀጣይ ቪዲዮ እስክንገናኝ ድረስ ቸር ቆዩልኝ።